ጠቅላይ ሚኒስትር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ወደ ሀገር ውስጥ መግባት የነበረበት ተርባይን ጅቡቲ ወደብ ቢደርስም ወደ ኢትዮጵያ መግባት አልቻለም አሉ። በዋግህምራ ብሔረሰብ አስተዳደር ዞን ከ400 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ዞኑ ላሻም ተናገረ። ከውጭ የግብጽ የውጭ ጉዳይ ሚኒስትርና የስሎቬኒያ አቻቸው በጋዛ የተኩስ አቁም ስምምነት እንዲደረግ ጥሪ አቀረቡ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ወደ ሀገር ውስጥ መግባት የነበረበት ተርባይን ጅቡቲ ቢደርስም ወደ ኢትዮጵያ መግባት አልቻለም አሉ። ተርባይኑ ወደ ኢትዮጵያ ለመግባቱን ይንገሩን እንጂ በምን ምክንያት እንደሆነ ግን አልገለጡም። ይህ በእንዲህ እንዳለ የብልጽግና ፓርቲ ፕሬዝዳንት ለአባላቱ የ9 ወራት እቅድ አፈጻጸምን በተመለከተ ገለጻ መስጠታቸው ተሰምቷል። መሰረት ነቃ።
ጠቅላይ ሚኒስትር አብይ አህመድ ሰሞኑን አድርገዋቸዋል በሚል ለመንግስት ቅርበት ባላቸው መገናኛ ብዙኃን ከተሰራጩ ውይይቶች መካከል በጎንደር ከተማ የተሰሩ የውሃና መንገድ ፕሮጀክቶችን አፈጻጸም እየገመገሙበት ይገኙበታል። ለሕዝብ የምንገባቸውን ቃሎች በትጋት ሰርቶ ማድረስ መለያችን ስለሆነ በይደር የምናልፈው ጉዳይ አይደለም ሲሉ ባነሱት በጎንደር ከተማ ተጀምረው እስካሁን ባልተጠናቀቁና የሕዝብ ቅሬታ ባስነሱ ጉዳዮች ላይ ግምገማ ያደረጉት ጠቅላይ ሚኒስትሩ በአጭር ጊዜ ምላሽ ለመስጠት እንደሚሰራም ተናግረዋል። ከዚህ ሰፊ ጊዜ ወስደው እስካሁን መጠናቀቅ አልቻሉም በተባሉ ፕሮጀክቶች መካከል የመገጭ ግድብ፣ የጎንደር የመጠጥ ውሃና የአዘዞ ጎንደር መንገድ ፕሮጀክት መሆናቸውን የየዘርፎች ሚኒስትሮች ሂደቶቹን ጠቅሰው ለጠቅላይ ሚኒስትሩ አብራርተዋል። ሚኒስትሮቹ የሰጡትን ማብራሪያ ተከትለውም ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ፕሮጀክት በባህሪው በቂ ጥናትና አማራጭ መንገዶችን ብሎም በቂ ሀብት ያስፈልጋል፣ ስለፈለግን ብቻ የምንሰራው አይደለም ሲሉ ተናግረዋል። ፕሮጀክት ተጀምረው አለመጠናቀቃቸው እንደ ሀገር ትልቅ ዕዳ ሆኖብናል ሲሉ የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክትን ያነሱ ሲሆን ፕሮጀክቱ ከሳቸው የስልጣን ዘመን አስቀድሞ መጠናቀቅ ይገባ የነበረ ስለመሆኑም ጠቅሰዋል። ይሁንና ይህ ባለመሆኑ ዲፕሎማሲያዊ ጫናና ተጨማሪ ከፍተኛ ሲሉ የጠቀሱትን ወጪ የሚጠይቅ ሆኗል ሲሉ ወቅሰዋል። ግድቡ በመገባደድ ላይ ቢሆንም ሰሞኑን ባሉትና በውል ባልጠቀሱት የጊዜ ሰሌዳ ከውጭ በሚገቡ ተርባይኖች ላይ ገጠመን ያሉትን ችግር አስረድተዋል።
ህዳሴን ብንወስድ ሰሞኑን እንኳን የገጠመን ተርባይን ገዝተናል፣ ተርባይን ጭነናል። ጅቡቲ ከደረሰ በኋላ ጭነን ልናስገባ አልቻልንም። ይህ ከፕሮጀክቱ አቅም በላይ ነው። ተጨማሪ አመራር ይፈልጋል፣ intervene ማድረግ ይፈልጋል።
ህዳሴን በቅጡ ያልገነባ መንግስት በህዳሴ ሳያበቃ ኮይሻ ብሎ ሌላ ግድብ ጀምሯል ሲሉ እርሳቸውን በከፍተኛ አመራርነት ጭምር ተሳትፎ ሲያደርጉበት የነበረውን ስም ባይጠቅሱም የኢህአዴግን መንግስት ተችተዋል። ጠቅላይ ሚኒስትሩ በርካታ የተሰሩ ፕሮጀክቶች በጥናት ላይ የተመሰረቱ አይደሉም በማለት እርሳቸውን በሙሉ ድምፅ ሊቀመንበር አድርጎ የመረጣቸውን መንግስት ተችተዋል።
አናቆመው ነገር ችግር አናስኬደው ነገር ራሱን ችሎ መሄድ የማይችል ፕሮጀክት ነው። በየወሩ በየዓመቱ subsidy የተሰጠው ገንዘብ እየመደብን ነው የምናሰራው። በአንድ በኩል ዕዳ እንከፍላለን፣ በሌላ በኩል ደግሞ ፕሮጀክቱ ራሱን ችሎ መቆም ስለማይችል እንኳን ዕዳውን ሊከፍል ራሱን ሊያቆይ ስለማይችል ተጨማሪ ሀብት እናፈሳለን። ይሄን አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን ዕዳ ነው። የኢትዮጵያ ሕዝብ ያለብን ፈተና የማይገነዘበው እኛ ወደ ቢሮ ስንመጣ የኢትዮጵያ GDP 58 59% ዕዳ ነው። ዕዳ መሆኑ ሳያንስ በርካታ ፕሮጀክቶች ቆሞ ተጨማሪ ሀብት ይፈልጋሉ።
ኢትዮጵያ በከፍተኛ ዕዳ ውስጥ መሆኗን በማንሳት ያም ሆኖ አሁንም ፕሮጀክቶቹን ለማጠናቀቅ ብድር እየወሰደች ስለመሆኗም ገልጠዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ከብልጽግና ፓርቲ ስራ አስፈጻሚ አባላት ጋር የ9 ወር የስራ አፈጻጸም ላይ በጎርጎራ ባደረጉት ንግግራቸው የብልጽግና መንግስት ስልጣን ላይ ከወጣበት ጊዜ ጀምሮ ሀገሪቱ በእድገት ጎዳና ላይ ትገኛለች ሲሉ በእርሳቸው የሚመራውን መንግስት አሞካሽተዋል። ይኸውም የብልጽግና መንግስታቸው ብሔርን ለስልጣን ዓላማ አለማድረጉን እንደ ስኬት ያነሱት አብይ አህመድ ይህም በፖለቲካው የተገኘ ለውጥ መሆኑን ኢትዮጵያ በሌሎች በዓለም አቀፍ ዲፕሎማሲ፣ በግብርና፣ በኢንዱስትሪና በአጠቃላይ ጥቅል የሀገር ውስጥ ጥቅል ምርት GDP እድገት ማስመዝገቧን ተናግረዋል።
በዋግህምራ ብሔረሰብ አስተዳደር ዞን ከ400 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ዞኑ ላሻም ተናገረ። በቀጣይ አንድ ወር ጊዜ ውስጥ የምግብ እርዳታ ማግኘት ካልተቻለ የሰዎች ሕይወት ሊቀጠፍ እንደሚችልም አክሏል። አዲስ እንግዳ ሰው።
በአማራ ክልል ዋግ ህምራ ዞን በተደጋጋሚ የምግብ እጥረት እያጋጠመ ስለመሆኑ በዚህም በአካባቢው ድርቅ ተከስቶ እንደነበር መዘገቡ ይታወሳል። አካባቢው ደረቅና ዝናብ አጠር ከመሆኑ ጋር ተያይዞ አሁንም ችግሩ መኖሩን ለአሻም የተናገሩት የዞኑ የቅድመ ማስጠንቀቂያና ምላሽ ቢሮ የቡድን መሪ ዝናሽ ወርቁ ችግሩ አሳሳቢ ነው ሲሉ አጽንኦት ሰጥተው ይናገራሉ።
አጠቃላይ ያው በዋግኽምራ ዞን የአስቸኳይ የምግብ ድጋፍ የሚያስፈልገው ተብሎ የተለየው 400,130 ሰው ነው። አጠቃላይ የለየ ነው ማለት ነው።
የቅድመ ማስጠንቀቂያና ምላሽ አደረኩት ባለው ጥናት ለታወቁት የችግሩ ሰለባዎች እርዳታ እንዲቀርብ በመጠየቁ ከተጎጂዎቹ በጣም ጥቂት ለሚባሉት ዜጎች በዩኤስአይዲ አማካኝነት የአራት ዙር እርዳታ መፈቀዱንና እስካሁን ሁለት ዙር ለተወሰኑ ወረዳዎች መሰጠቱን ተናግረው እርዳታው የተፈቀደላቸውን ወረዳዎች ጨምረው ገልጸዋል።
ለ128,000 የሚሆን ህዝብ የአስቸኳይ የምግብ ድጋፉ ተፈቅዷል ማለት ነው። በአመልድ ወረዳዎች ሰቆጣ ዙሪያ፣ ጻግብጂ ወረዳ፣ ጋዝጊብላ እና ደሃና አመልድ ወረዳ ነው ድጋፉን የሚያደርገው። ተመሳሳይ ኤፍኤች ቋላ ወረዳ፣ ሳህላ ወረዳ እና እንዲሁም አበርጌሌ ወረዳ ቆላማዎቹን አበርጌሌ food ኡን ያስተዳድራል ማለት ነው። አስቸኳይ ምግቡን ያቀርባል ማለት ነው። የሁለቱም ያው donor USAID ነው ማለት በዚህ ይቀርባል።
ዓለም አቀፍ የእርዳታ ተቋሙ ከዚህ በላይ ለማገዝ ባለመቻሉ በቂ እገዛ አልተደረገም የሚሉት ዝናሽ ከችግሩም በላይ በወቅቱ በመሰጠት ላይ የነበረው የምግብ ድጋፍ ከየካቲት ጀምሮ በመቋረጡ በርካታ ቁጥር ያላቸው ዜጎች በችግር ውስጥ መሆናቸውን ተናግረዋል።
እሺ ዩኤስአይዲ ይሄ resource የለኝም ካለ ይሄን resource ያቅርብልን 129,000፣ ቀሪውን ግን ቀሪው ህዝባችን ግን ችግር ላይ ስለሆነ ቀሪውን ደግሞ መንግስት ይሸፍንልን ነው የኛ ጥያቄ። ነገር ግን መንግስት በተወሰነ በድርቅ ዋልማ ያስተባበረው የተወሰነ በተለይ ለእነዚህ ሶስት ወረዳዎች ለዝቋላ፣ ለአበርገሌና ለሳህላ ዋልማ አስተባብሮ ከተለያዩ መንግስታዊ ያልሆኑ ድርጅቶችም እነዚህ ባለሀብቶች ማሰባስቦ የተወሰነ ድጋፍ አድርጎልናል። በተለይ ታህሳስ፣ ጥር እነዚህ ሁለት ወር ላይ ድጋፍ አድርገውልናል። ከጥር በኋላ ምንም አይነት ድጋፍ እየመጣልን አይደለም። እንዳልኩሽ ጥርና የካቲት ላይ resource mobilize እየተደረገ ሲመጣ ነበረ። ያን resource በቃ በወቅቱ ለተቸገረው አደረስን እና ህይወታቸውን መታደግ ቻልን ማለት ነው። ከዛ በኋላ ግን እንግዲህ የጥርና የካቲት ነው አሁን ያለነው እንግዲህ ግንቦት ላይ ነው። ለ2 ወር እንግዲህ 2 ወርና 3 ወር የሚሆን የአካባቢ ምግብ እንትን አላለም።
በዞን ውስጥ የሚገኙት ሰባት ወረዳዎች ለድርቅ ተጋላጭ ስለመሆናቸው በጥናት ተለይቷል የሚሉት ኃላፊዋ የ2015/16 የምርት ዘመን በተመሳሳይ በነበረው ድርቅ አለመታረሱን አስታውሰው ችግሩ በዘንድሮ ተመሳሳይ የምርት ዓመትም ሊደገም ይችላል ሲሉ ስጋታቸውን ገልጸዋል።
የቀረበ ነበረ። እስካሁን የሞተብን በእርግጥ ሰው የለም። ነገር ግን አሁን በዚህ ሁኔታ ከቀጠለ ግን ሌላ ችግር ሊያስከትል ይችላል። በተለይ ሳህላ፣ ዝቋላና አበርገሌ ወረዳዎች ላይ በጣም ያው በድርቁም የተጠቁ ናቸው። እንደገና ደግሞ ሙሉ ህዝባቸው አይደለም ድጋፍ እያገኙ ያሉ። የተጠና ጥናት ሌላ፣ የቀረበው ድጋፍ ደግሞ ይሄ አስቸኳይ የምንለው በጣም ትንሽ ነው። ነገር ግን ካለው ችግር አንጻር በሁሉም ወረዳዎች ነው ያው እነዚህን ያው prioritize አረኩኝ እንጂ ሁሉም ወረዳዎች በጣም ችግር ላይ ናቸው እና ካለው ችግር አንጻር ጋር ሲነጻጸር ብዙም ድጋፉ አጥጋቢ አይደለም። ድርቅ ተከስቶባቸው ነበረ። ምንም ዝናብ አልነበረም። በባለፈው በ2015/16 ምርት ዘመን ላይ ድርቅ በጣም ተከስቶባቸው ነበረ። ልዩ ድጋፍ የሚያስፈልጋቸው ወረዳዎች ናቸው፣ በተለይ እነዚህ ሶስት ወረዳዎች እና መንግስቱም መንግስታዊ ያልሆኑ ድርጅቶችን ተባብረው ድጋፍ ማቅረብ አለባቸው። ይሄ ነው ማስበው እና አንድ ወር በኋላ በጣም ብዙ ችግር ሊኖር ይችላል ብዬ አስባለሁ።
በቀጣይ የተለዩ ትኩረት የሚሹ ወረዳዎች አሉ ሲሉ ገልጸው መንግስትም ቀሪውን ድጋፍ ቢያቀርብልን ሲሉ ተማጽነዋል። ያ ካልሆነ በቀጣዮቹ ወራት በሰውም ይሁን በእንስሳት ላይ ከፍተኛ ጉዳት ይከሰታል ሲሉ ችግሩ ለክልሉ መንግስት ማሳወቃቸውንና የክልሉ መንግስትም ጉዳዩን ለፌዴራል መንግስት ስለማሳወቁ መረጃው እንዳላቸው ተናግረዋል። ኃላፊው አክለውም ሰሞኑን ከኮረም ወፍላና ላስታ ባለው አለመረጋጋት ምክንያት ተፈናቅለው ለመጡ ዜጎች የሚሆን እርዳታ መጠየቃቸውንና በመንግስት ምላሽ እንዳልተሰጣቸው ገልጸዋል። ጉዳዩ ለፌዴራሉ መንግስት ስለመድረሱ መረጃ አለኝ ማለታቸውን ተከትሎ አሻም የኢትዮጵያ አደጋ ስጋት አመራር ኮሚሽን የህዝብ ግንኙነት ኃላፊ አታለል አቦይን በስልክ አነጋግራለች። ኃላፊው ለተጠየቁት ጥያቄ ምላሽ ከመስጠት ይልቅ በደብዳቤ እንዲቀርብላቸው በመጠየቅ ምላሽ ለመስጠት ፍቃደኛ ሳይሆኑ ቀርተዋል። አሻም ከዚህ ቀደም ለተመሳሳይ የዜና ዘገባ ምላሽ ፍለጋ ደብዳቤ ያስገባች ሲሆን ሆኖም ደብዳቤው ስለመመራቱና ፍቃድ ስለማግኘቱ ተቋሙ ሳያሳውቅ ከምን ደረሰ ስትል ላነሳቸው ጥያቄ ተመልሶ መጠየቅ የእናንተ ፋንታ ነው ሲሉ መልሰዋል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዜናዎች ተሻገርን። የግብጽ የውጭ ጉዳይ ሚኒስትርና የስሎቬኒያ አቻቸው በጋዛ የተኩስ አቁም ስምምነት እንዲደረግ ጥሪ አቀረቡ። የግብጽ የውጭ ጉዳይ ሚኒስትር ሳሚያ ሹክሪና የስሎቫኒያ አቻቸው ታንጃ ፋጆን የእስራኤልና ሐማስ ጦርነት ላይ ያተኮረ ውይይት ያደረጉ ሲሆን በጋዛ የተኩስ አቁም ስምምነት እንዲደረግም ጥሪ አቅርበዋል። ናትናኤል በላይነህ።
የግብጽ የውጭ ጉዳይ ሚኒስትር የሆኑት ሳሚያ ሹክሪ ከስሎቬኒያ አቻቸው ታንጃ ፉጅን ጋር በትላንትናው ዕለት በግብጽ ካይሮ ተገናኝተው በተለይም በእስራኤልና ሐማስ ጦርነት ላይ ተወያይተዋል። ሁለቱም ሚኒስትሮች ከስብሰባው በኋላ በሰጡት ጋዜጣዊ መግለጫ በጋዛ ያለው ጦርነት እንዲቆምና የታሰሩ ግለሰቦች ከሁለቱም ወገን ያሉት በሙሉ እንዲፈቱ ሲሉ ጥሪ አቅርበዋል።
እስራኤል በራፍህ ለምታካሂደው ወታደራዊ ዘመቻም ሆነ አጠቃላይ ፍልስጤማውያንን ለማፈናቀል የታሰበውን ዓላማ እንቃወማለን። በርካታ ጊዜ አውግዘናል። በርካታ ጊዜ እስራኤል ዘመቻውን እንዳታደርግ ጠይቀናል። በካይሮ የሚደረገው ስምምነት የተኩስ ማቆም፣ ታጋቾችን ለመልቀቅና በፊልስጤም የሚገኙ ባለስልጣናት ጋዛን መልሰው መቆጣጠር እንዲችሉ የሚያደርግ ማሻሻያ ማየት እንፈልጋለን።
የውጭ ጉዳይ ሚኒስትር ፎጆን ወደ ጋዛ ሰብአዊ እርዳታ ለማድረስ አስፈላጊነትን ያሳሰቡ ሲሆን ስሎቬኒያ ለፍልስጤም መንግስት እውቅና ለመስጠት እንቅስቃሴ ለማድረግ መወሰኗንም አስታውቀዋል።
በስሎቬኒያ መንግስት ውስጥ የፍልስጤም ግዛት እውቅና የመስጠት ሂደቶችን ለማስጀመር ወስነናል። ይህ ማለት የተወሰነ ጫና በመፍጠር በመሬት ላይ ያለውን ተጽዕኖ ማየት እንፈልጋለን።
የግብጽ የውጭ ጉዳይ ሚኒስትር ሳሚያ ሹክሪ በበኩላቸው የግብጽና የእስራኤል የሰላም ስምምነት በአካባቢው ሰላም ለማምጣት ጥሩ እድል እንደሆነ ገልጸዋል።
The Egyptian-Israeli peace agreement is a strategic choice that Egypt made more than 4 decades ago.
የግብጽና እስራኤል የሰላም ስምምነት ግብጽ ከ4 አስርት ዓመታት በፊት የወሰደችው ስትራቴጂካዊ ምርጫ ሲሆን በአካባቢው ሰላምና የደህንነትን ለማስፈን እንደ ዋና ምሰሶ ተደርጎ የሚወሰደው ስምምነቶቹ ሊከሰቱ ከሚችሉ ማናቸውም ጥሰቶችን ለመቋቋም የሚረዱ ናቸው። እነዚህ ጥሰቶች ካሉ እና በቴክኒካዊ ማዕቀፍ ውስጥ እንዲሁም በዋናነት በተዘጋጀ ኮሚቴ ውስጥ የሚከናወኑ ከሆነ እነዚህን ጥሰቶች ለመከላከል ልዩ ዘዴዎች ይሆናሉ።
This matter takes place within a technical framework and within the framework of Military Liaison Committee.
እነዚህ አስተያየቶች የበዙት የእስራኤል ኃይል በጥልቀት በመግባት ወደ ደቡባዊ ጋዛ ራፋ ከተማ በትላንትናው ዕለት ከገቡ በኋላ ነው። የራፋ ከተማ በጋዛ ውስጥ ከ1 ሚሊዮን የሚበልጡ ንጹሐን ዜጎች የመጨረሻ መሸሸጊያና በእስራኤል ዘንድ የሐማስ ታጣቂ ቡድን የመጨረሻ ምሽግ ተደርጋ ትወሰዳለች። ወደ 300 ሺህ የሚጠጉ ሰዎች ከእስራኤል በኩል የልቀቁ ጥያቄ ከቀረቡ በኋላ ከተማዋን ለቀው ሄደዋል። የእስራኤል መንግስት ቀጠናውን የሚቆጣጠረውን ታጣቂ ቡድን ሐማስን ለማጥፋትና በመጀመሪያው የሐማስ ጥቃት የተወሰዱ ታጋቾችን ለማስለቀቅ የግድ ወደ ጋዛ መግባት እንደሚያስፈልግ አስታውቆም ነበር። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛ አፋጣኝ የተኩስ አቁም እንዲደረግ የጠየቀ ሲሆን ምዕራባውያን ሀገራት ግን የሰብአዊ ቀውስ እየተከሰተ ባለበት በዚህ ሰዓት እንኳን በጋዛ የተኩስ አቁም ይደረግ የሚለው ሀሳብ ላይ መስማማት አልፈለጉም ሲል አናዶሉ አጃንስ በዘገባው አስነብቧል። ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስ፣ የተባበሩት መንግስታት ድርጅት ይፋዊ ድረገጽና አናዶሉ አጃንስን በእማኝነት ተጠቅመናል።
የዛሬ ማክሰኞ ግንቦት 6 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ።